ሰላም ውድ ተመልካቾቼ፣ ባለቅኔው ደበበ ሰይፉ ተፈቃሪም አፍቃሪም ነው። የኔ ደማቅ ሰዎች ይቀጥላል። የኔ ደማቅ ሰዎች።
ሴት ቀድማ እወድሃለሁ፣ ላገባህ እፈልጋለሁ ብትል ነውር አለው እንዴ?
እንዲያውም ስልጣኔ ነው እንጂ።
ስለዚህ ወደድኩህ ላግባህ ብል ነውር የለውማ።
በጭራሽ።
እንግዲያው እውነቱን ልንገርህ፣ እወድሃለሁ።
ከምርሽ ነው?
አዎን፣ ላገባህ እፈልጋለሁ።
ግን ቤተሰቦቼ አንቺ እንዳገባ ፈቃደኛ አይደሉም።
ቤተሰቦቼ ስትል አባትና እናት ናቸው እንዴ?
የለም፣ ሚስቴና ልጆቼ ናቸው።
አንጋፋውና የጥራት ምልክት የሆነው ድርጅታችን ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ፋብሪካ አሁን አዲስ ዘመናዊ የጌጣጌጥ የብረት በሮችን በማምረት ወደ ገበያ መጥቷል። ዘመናዊ፣ ውብና ጠንካራ የሆኑ በሮችን ለመኖሪያ ቤቶች፣ ሆቴሎች፣ ኮንዶሚኒየሞችና ቢሮዎች ተስማሚ የሆኑ የእንጨት ባህሪ ያላቸው፣ ድምፅ የማያሳልፉ፣ እርጥበት የማያበላሻቸውና የላቀ የቴክኖሎጂ የቀለም ቅብ powder coating የተቀቡ፣ በ password፣ በአሻራና በቁልፍ የሚከፈቱ ከ6 እስከ 10 የሚደርስ የቁልፍ ተወርዋሪ ያላቸው በሮችን በተለያየ ዲዛይንና የቀለም አማራጭ አዘጋጅተናል። ኮስፒዶር በቅርብ ቀን ይጠብቁን። ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ኃላፊነቱ የተጠበቀ የግል ማህበር።
21 የጀማነሽ ደቤ። ዛሬ ወደ ደበበ ሰይፉ የምናመራው በጀማነሽ ሰለሞን በኩል ነው። ከኢትዮጵያ የመድረክ ቲያትር ታሪክ ውስጥ ጀማነሽ ሰለሞን ስትቀነስ ብዙ ነገር ይጎላል። ለመጀመሪያ ጊዜ በስቱዲዮ መድረክ እንድትተውን ሁናቴዎችን ያመቻቸላት ተፈሪ ዓለሙ ነበር። እናም ገና የሁለተኛ ዓመት የዩኒቨርሲቲ ተማሪ ሳለች በኢትዮጵያ ራዲዮ በሚተላለፍ አንድ ተከታታይ ድራማ ታዋቂ መሆን ጀመረች። የዚህ ተከታታይ የራዲዮ ድራማ አድማጮች እጅግ አደነቋት። ከአድናቆታቸው ብዛት ድምጿን ሳሙልኝ የሚል መልእክት ለራዲዮ ጣቢያው እስከ መላክ ደረሱ። ጀማነሽ የአዲስ አበባ ዩኒቨርሲቲ ካፈራቸው ታላላቅ የጥበብ ሰዎች አንዷ ነች። በጣም ውድ በሆኑና በስፖርቱ ቋንቋ ጋላክቲኮ በሚባሉ የዩኒቨርሲቲው ምሁራን ካስተማሯቸው ዕድለኛ የጥበብ ሰዎች መሃልም ነች። Literature ያስተማራት ደበበ ሰይፉ ነው። የትወና መምህሯ ተስፋዬ ገሰሰ ናቸው። Directing ያስተማራት ማንያዘዋል እንደሻው ነው። የድራማ script ን እጇን ይዘው ያጻፏት መንግሥቱ ለማ ናቸው። Aesthetics መምህሯ ስዩም ወልዴ ነው። በነገራችን መሃል ስዩም ወልዴን ያወቅኩት ኩርፊያ የሸፈነው ፈገግታ በተባለው ድንቅ የትውስታ መጽሐፉ ነው። ኩርፊያ የሸፈነው ፈገግታ በምን አይነት ሰዎች መሃል እንደምንኖር አውቅ ዘንድ በከፊል ዓይኔን ከከፈቱልኝ ከባድ መጽሐፎች አንዱ ነው። የመጽሐፉ ደራሲ ስዩም ወልዴ ደበበ ሰይፉ ቤት ከማይጠፉ የቅርብ ወዳጆቹም አንዱ ነበር። የደቤ ታናሽ ወንድም ተፈራ ሰይፉ እንዳጫወተኝ ስዩም እቤታቸው ሲመጣ አንድ ልማድ አለው። ከደበበ ሰይፉ ቅጥር ግቢ ጋር ቆሞ ያንኳኳል፣ ይከፈትለታል። የግቢውን መግቢያ በር ካለፈ በኋላ ወደ በረንዳው ያመራል። አሁንም የሳሎኑ በር ይከፈትለታል። ስዩም ግን በተከፈተው የሳሎን በር ዘው ብሎ ደበበ ሰይፉን ለመገናኘት አይቸኩልም። ይልቁንም ቆይ ቀልቤን ልሰብስብ ብሎ በረንዳው ላይ በዝምታ ይንጎራደዳል። ማን ዘንድ እንደሚገባ ጠንቅቆ የሚያውቀው ስዩም ወልዴ በተለያየ ምክንያት የተበተነ ጥሞናውን በዚህ አይነት መንጎራደድና ተመስጦ ሳይሰበስብ ታላቁ ባለቅኔ ደበበ ሰይፉ ወዳለበት ክፍል ዘው ብሎ አያውቅም። ጀማነሽ ሰለሞንም ልክ እንደ ስዩም ወልዴ ለደበበ ሰይፉ ልዩ አክብሮት አላት። ይቺ ታላቅ የጥበብ ሰው ደጃፍ ለተባለ ሚዲያ በሰጠችው አስገራሚና አስደናቂ ቃለ መጠይቅ ስለ ጋሽ ደቤ የምትናገረው አንቱ እያለች ነው። ደበበ ሰይፉ በጣም genius ናቸው። በኢትዮጵያ ውስጥ እርሳቸው ያላነበቡት መጽሐፍ ያለ አይመስለኝም። Subject ኣቸውን ብቻ የሚያጠኑና የሚከተሉ ሰው አይደሉም። በየትኛውም subject አንሳ፣ በጉዳዩ ላይ ደንበኛ expert ናቸው። ግድብ ወይም መስመር የላቸውም። እርሳቸውን የሚመች ነጥብ ካለ ተማሪያቸው ብትሆንም ጓደኛቸው ነህ። ደበበ ሰይፉ poet ናቸው። ሲጽፉ ብቻ አይደለም፣ ሲያስተምሩም እንደዛው ናቸው። እርሳቸው class ሲገቡ የዩኒቨርሲቲው አዳራሽ በ economics፣ በ accounting፣ በ law school ተማሪዎች ተጨናንቆ እኛ የቲያትር department ተማሪዎች መቀመጫ አናገኝም። እረ ባካችሁ ውጡልን ተብሎ ተለምኖ አንወጣም ብለው ደረጃው ላይ ሁሉ የሚቀመጡ ተማሪዎች ነበሩ፣ እርሳቸው lecture ሲያደርጉ ለመስማት። ያኔ ሞባይል ባለመኖሩ አዝናለሁ። እያንዳንዱን ቃላቸውን ቀድቼ ባስቀመጥኩት ኖሮ እላለሁ ትላለች ጀማነሽ ሰለሞን። 22 ለመጀመሪያ ጊዜ ሲቀደም። ወንድሙ አቶ ታከለ ሰይፉ ለመጀመሪያ ጊዜ ተቀድሟል ብለው የሚጠረጥሩት በአንዲት ሴት ነው። ይቺ ሴት ወደ ሕይወቱ የመጣችው ከአንድ ዓመት በላይ አብራው የተጓዘችውን የጥበብ ሰው ከተለያት በኋላ ነው። ልጅቱን እኔም አውቃታለሁ። የደራሲያን ማኅበር ጸሐፊ ነበረች። ቆንጅዬ ናት። አጭር፣ ቀጭን፣ ንቁ ዓይን ያላት ፍልቅልቅ ወጣት። ፍቅረኛው እንደነበረች የሰማሁት ግን በቅርቡ ነው። እኔ አልፎ አልፎ ጋሽ ደቤ ቤት በምመጣ ጊዜ አይቻት አላውቅም። የጋሽ ደቤ የ2 ዓመት ታናሽ ወንድም እንዳጫወቱኝ ከደቤ ጋር ጥሩ የፍቅር ግንኙነት ጀምረው ነበር። ረዘም ላለ ጊዜም በፍቅር ቆይተዋል። በዚህ ረጅም ቆይታቸው በጣም ከመቀራረባቸው የተነሳ እርሷ የምትመጣ ቀን ደቤ ወደ እህቶቹ ዞር ብሎ ምሳ አዘጋጁላት አይልም። ይቺ ፍቅረኛው ከእህቶቹ ከነቅድስት እኩል ወጥ ቤቱን ጠንቅቃ ነው የምታውቀው። ከምሳ በኋላም ቡና የምታፈላው እርሷ ነች። ጋሽ ታከለ እንዳጫወቱኝ ከእርሷ በፊት የነበሩት ሲመጡ ይሄ የቤተኝነት ዕድል አይሰጣቸውም። የደቤ እህቶች ነበሩ የሚንከባከቧቸው። ይህ ቤተኝነት ከመቼውም ጊዜ የበለጠ ለሚስትነት የቀረበች ሴት ቤቱን መጎብኘት እንደጀመረች የሚጠቁም ይመስላል። ነገር ግን ምክንያቱ ባልታወቀ ምክንያት ግንኙነታቸው ተቋረጠ። ታናሽ ወንድሙ አቶ ታከለ ሰይፉ ለመጀመሪያ ጊዜ እሷ ነች የተወችው ብሎ የሚጠረጥሩት ይችን ልጅ ነው። የነበራቸው ግንኙነት በምን ምክንያት እንደተቋረጠ አይገባኝም ሲሉኝ፣ ግን እርሷ የተወችው ይመስሎታል ስል ጠየቅኳቸው። አዎን፣ በምን ምክንያት? ምናልባት ደቤን ሰልችታው እንደሆነ፣ ምናልባትም ለዘላቂነቱ አላስተማምን ብሏት እንደሆነ አላውቅም። ምናልባት ደግሞ በሆነ ነገር ቅር አሰኝቷት ጥላው የጠፋች ይመስለኛል። ሴቶች እኮ አያያዝ ይፈልጋሉ። ቀረች አሉኝ ወንድሙ ታከለ ሰይፉ። ጋሽ ታከለ ቀረች ሲሉኝ ጠብቄሽ ነበረ የተባለችው የደቤ ግጥም ፊቴ ድቅን አለች። እንዲህ ትላለች። ጠብቄሽ ነበረ መንፈሴን አንጽቼ ገላዬን አጥርቼ አበባ ሳብቤ አዱኛ ሰብስቤ ጠብቄሽ ነበረ። ብትቀሪ ጊዜ መንፈሴን አሳደፍኩ፣ ገላዬን አጎደፍኩ፣ አበባው ደረቀ፣ አዱኛው አለቀ። ብትቀሪ ጊዜ የጣልኩብሽ ተስፋ እኔን ይዞኝ ጠፋ።
ምን ሆኛለሁን ማንበብ የማይወድ ኢትዮጵያዊ እንኳ ትዳሩንና ሕይወቱን ለመረዳት ሲል ሊያነበው የሚገባ መጽሐፍ ነው። ይህ በስነ ልቦናዊ ችግሮቻችን ዙሪያ የሚያጠነጥን ድንቅ መጽሐፍ ገጽ 37 ላይ ስለታመሙ ሙዚቃዎቻችንና ፊልሞቻችን እንዲህ ይላል። ፍቅርን ህመም የሚያደርግብን ሙዚቃ ይበዛል። ፍቅር እኮ ሊያድስህ ይገባል። ፍቅር ጤነኛ ሊያደርግህ ነው የሚገባው፣ ሊያሳምምህ አይደለም። በፍቅር ምክንያት የምታመም፣ የምጎሳቆል፣ የምሞት ከሆነ ለመታመም፣ ለመጎሳቆል፣ ለመሞት ነው ማለት ነው ወደ ፍቅር የምገባው። መጽሐፍ ቅዱስ ላይ የተጠቀሰው ታጋሹ፣ ሰጪው፣ የሚያድሰው፣ ዘላለማዊ የሚያደርገው ፍቅርስ? ሙዚቃና ፊልሞቻችን ፍቅርና ህመምን ቀላቅለውታል። ፊት ነሳኸኝ፣ ጀርባህን አዞርክብኝ፣ ጠላኸኝ፣ ግን ይህም ሁሉ ሆኖ እኔ እወድሃለሁ ነው የሚለው ሙዚቃችን ፍቅርን ሲገልጸው። ይሄ ማለት አንተን ስለ ፍቅር የተሳሳተ ትርጉም እንድትይዝ የሚያደርግ ነው። ፍቅር ማለት ያኛው ወገን ባይፈልገኝም መፈለግ ነው። ፍቅር ማለት ለሚወዱት ሰው መጎዳት ነው። ፍቅር ማለት አንዱ የበላይና ተፈላጊ፣ ሌላው ደግሞ የበታችና ተለማማጭ መሆን ማለት ነው። ፍቅር ማለት እያልክ ብዙ የተሳሳቱ ትርጉሞችን ትሰጠዋለህ ይላል ምን ሆኛለሁ መጽሐፍ። መነበብ ያለበት ድንቅ መጽሐፍ ነው።
ሪል አይስክሬም የልጆቹ ጉጉ፣ እርሶም ቀመስ ያርጉ። ሪል በቸኮላት አይገልጸውም ቃላት፣ በማንጎ ቫኒላ መጣፈጡ ሌላ፣ በ strawberry ቀኖን አሳማሪ፣ በሞካ በላቴ ወደድኩት ካንጀቴ። ቀምሰው ያረጋግጡ፣ ምላሶ ዳኛ ነው። ለልጆቹ የሚያምጡ ልደት ማድመቂያ ነው፣ ለፍቅረኛም ሚስጡ የፍቅር ቋንቋ ነው። ሪል አይስክሬም የመጪው ዘመን ጣዕም ይወዱታል በጣም።
23 የድሮ ፍቅረኛ አስታማሚ ስትሆን። ለመጀመሪያ ጊዜ ቀድማ የተወችው ይቺ ሴት በታመመበት ወቅት ግን እየመጣች ታስታምመው እንደነበር ወንድሙ አቶ ታከለ አጫውተውኛል። ካልጋው ቀና ደገፍ ታደርገው ነበር። ጋሽ ታከለን መምጣቷን ሲያይ በጋሽ ደቤ ፊት ላይ ምን ይመለከታሉ ስል ጠየቅኳቸው። ምንም የተለየ የአክብሮትም የናፍቆትም የፍቅርም ምልክት አያሳያትም። እንዲያውም aggressive ይሆንባታል፣ ክፉኛ ይቆጣል። በህመሙ ወቅት እናንተን በዚህ አይነት ቁጣ ተመልክቶ አያውቅም? አልፎ አልፎ እኛም ላይ ይቆጣል። እርሷ ላይ የሚያሳየው ቁጣ ግን የተለየ ነው። ሰድቧት ወይም ኃይለ ቃል ተናግሯት ያውቃል? የለም። እንዲያው በደፈናው በከፍተኛ ቁጣ ይመለከታታል እንጂ ምንም አይነት ቃል አይናገርም። ቁጣው ያስደነግጣታል? ትደነግጣለች። ለምንድን ነው የሚቆጣው? አላውቅም። ምናልባት መምጣቷን አይፈልገው ይሆን ወይም ሊያያት አይፈልግ ይሆን? አላውቅም። ብቻ ሲያያት በጣም ነው የሚቆጣው። እሷ ለነገሩ አትቀየምም። እንደዚያ እየተቆጣትም ታግሳ በሚቀጥለው ቀን ትመጣለች። የእሱ ፊት ያው ነው። አንዳንድ ጊዜ እንዲያውም የራሱን ድርጊት መቆጣጠር ያቅተዋል። እንዴት ንድድ ይለውና በኃይል ቁንጥጥ ያደርጋታል። ያኔ ትጮኻለች። እኛ ስቃይዋን እናያለን፣ ይገባናል። በስቃይ ስትጮህ ጣልቃ ገብተን ከእጁ የምናላቅቃት እኛ ነን። እሱ ጋር መምጣት ያቆመችበት አንዱ ምክንያት ይሄ ይመስለኛል። ቁጣውን መቋቋም ያቃታት ይመስለኛል። ቀረች። በነገራችን መሃል ይቺ ወጣት ከጋሽ ደቤ ሞት በኋላ ብዙ አልቆየችም። በምን እንደሆነ ባልታወቀ ምክንያት ሕይወቷ ማለፉን ሰማን። በሚቀጥለው ፕሮግራሜ የጋሽ ደቤን ሌላ አስገራሚ ትውስታ ይዤላችሁ እቀርባለሁ። እስከዚያው ሳይለየን ያቆየን።
በርበሬ። በድሮ ጊዜ በርበሬ ከወርቅ በላይ ውድ ሆኖ ነበር። በዚያ ክፉ ዘመን ደጅ ላይ ለፀሐይ የተሰጣውን ያንን የበርበሬ ስጥ ከከባድ ዘራፊዎች ለመከላከል ስጡን የሚጠብቁት ወንዶች ናቸው። በርበሬው ደርቆ እስኪገባ ድረስ እርሻቸውን ትተው የበርበሬውን ስጥ የሚጠብቁት እነዚህ አባወራዎች ዓይናቸውን ወደ መውጫ በሩ እያማተሩ መዋላቸው ስልችት ብሏቸው ተማረሩ። ከምሬታቸው ብዛትም እርሻዬን ማረሱን መጎልጎሉን ትቼ በር በሬን አያለው ዘራፊ ፈርቼ በማለታቸው በር በሬ መጠሪያ ሆኖ ቀረ።
ድል ቀለም ከኤምቢአይ በአንድ ጋሎን ሰፊ ቦታዎችን ማዳረስ የሚችል ከነውበቱ ለረጅም ጊዜ የሚቆይ ቀለም ድል ቀለም። ድል ቀለምን ይጠቀሙ። የግንባታውን አጨራረስ በድል ይደምድሙ። ተመጣጣኝ ዋጋ ከበቂ አቅርቦት ጋር ኤምቢአይ ድል ቀለም የሚድሮክ ኢንቨስትመንት ግሩፕ አባል ከኤምቢአይ።
የሀያሲው የገጣሚው የሥነ ጽሑፍ ተመራማሪውና የመምህሩ የደበበ ሰይፉ ትውስታዎች በዚሁ አላበቁም። ተከታዩን ክፍል በሚቀጥለው ትውስታችን ይዘንላችሁ እንቀርባለን። ከደበበ ሰይፉ በኋላም ታሪኮች ይቀጥላሉ። የታላቁን የሀገር ባለውለታ የልዑል ራስ መንገሻን፣ የነ ከበደ ሚካኤልን፣ የነ ጸጋዬ ገብረ መድህንን፣ የነ ኃይሌ ገብረ ስላሴን፣ የነ ጎሳዬ ተስፋዬን፣ የሌሎችም ደማቅ ሰዎች ያልተሰሙና የሚያስገርሙ ታሪኮችን ይጠብቁ። ሁሌ እንዲያገኙን subscribe ያድርጉን። የምስራች! የኔ ደማቅ ሰዎች ቅጽ አንድ ካናዳ በሚኖሩ የትረካ ወዳጆች ታትሟል። ቶሮንቶ የምትገኙ ኢትዮጵያውያን በስልክ ቁጥር 43 77 66 24 21 ደውላችሁ ማግኘት ትችላላችሁ። ሁናቴዎች ሲመቻቹ አዲሱ ትውልድ ከታላላቆቹ ስብዕና ይማር ዘንድ የኔ ደማቅ ሰዎች ቅጽ አንድ፣ ሁለትና ሶስት በተከታታይ ለኢትዮጵያ አንባቢያን የሚቀርቡ ይሆናል። በአንባቢያን ዘንድ ተወዳጅነትን ያተረፈው የታገል ሰይፉ ዝንቡላና ካሮት ረጅም ልቦለድ ሶስተኛ እትምም በጃፋር መጽሐፍት መደብር አለ። ቢችሉ ገዝተው ባይችሉ ተውሰው ያንብቡት።